ለምንድን ነው የደበደቡ?
አካባቢውን አታውቀውም በደንብ?
አሁን እኔ አላውቀውም።
የደበደቡ
ምክንያቱ ምንድን ነው? የደበደቡበት ምክንያት?
ሌላ ነገር መስላችሁ?
ለምን ሰላይ ነገር ምናምን መስላቸው?
መታወቂያ አልያዝክም ነበረ?
መታወቂያ የለህም ነበር።
ከዚያ ፖሊስ ጣቢያ።
ከዛ ታሰርክ?
ፖሊስ ጣቢያ የት ወሰዱ?
እዚያው የሆነ ትንሽ ፖሊስ ጣቢያ አለች። እስር ቤት ግን የለም። አመጣው እዚህ መዟሪያ የሚሉት አለ። እዚያ ነው ያሰሩኝ ያመጡት።
አምጥተው እዛ አሰሩ። ስንት ቀን አሰሩ?
በ8 ነው የገባሁት። አሁን በ8 የገባው።
እስር ቤት የገባው ነው እንዴ?
እነኚህን አባት አስታወሳቿቸው? በባለፈው ወጣቶች ተሰብስበው ሲመቷቸው ሲደበድባቸው የነበሩ አባት ናቸው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሌ ሰላም ነው። እንግዲህ ያው በአዲስ ቪዲዮ ወደ እናንተ ተመልሻለሁ። እነኚህ አባታችን እንግዲህ ወጣቶች ተሰብስበው ሲደበድቧቸው የሚያሳይ ቪዲዮ ተለቀው ነበረ። እሳቸውም ደግሞ በምስሉ ላይ እንደምትመለከቱት እባካችሁ እኔ የመጣሁት እንጀራ ፍለጋ ነው እንጂ ለሌላ ነገር አይደለም ብሎ ቢማጸኗቸውም ምንም ሊሰሙ አልቻሉም። ያው እነኚህ ትልቅ አባት ናቸው፣ እነዛ ደግሞ ያው ወጣቶች ናቸው። ነገር ግን አባቴ ናቸው፣ አባቴ ይሆናሉ ብለው ያለምንም ርህራሄ ያለምንም እዝነት ሲደበድቧቸው በዱላ ሲረግጧቸው ምናምን ነበረ። በዚያም ብቻ አላበቃም፣ ያው ታስረው ነበረ። እንግዲህ ዛሬ እንደታሰሩ እንደተፈቱና አሁን ወደ ቃሊቲ አካባቢ፣ አዲስ አበባ ወደ ቃሊቲ አካባቢ ወደዛ እገኛለሁ ብሏሉ። ሰምታችኋል። እና የነበረው ነገር ምን ይመስል ነበረ? በምን ሁኔታ ነበሩ እስካሁን ድረስ? እንደገና ደግሞ ለምንድን ነው እየተደበደቡት? ለምንድን ነው የደበደቧቸው የሚለውን ደግሞ ከራሳቸው አንደበት ሰምተን እንመለስና አንዳንድ ሌሎችም አዳዲስ ነገሮች አሉ። ስለሳቸው ብዙ ሰው ሲጠይቅ ነበረ። እንዲሁም ደግሞ ስለነሱ በጣም የተጨነቁ ብዙ ኢትዮጵያኖች ነበሩ እና ከራሳቸው አንደበት ምን ላይ እንደነበሩ እንዴት እንደነበሩ አዳምጠን ተመልሰን እንገናኝ።
እንትና ራሱ ልክለታለሁ። ማርያም ስማኝ፣ በ8 ነው የመጣው እዚህ?
በ8 እዚያ ገባሁ።
ሚያዝያ 8 ማለት ነው።
ወይ መረሜ አንዴ።
እሺ።
እዚያ ገባሁ። ዛሬ ነው በቃ የለቀቀኝ።
ማለት ከደጀን የት ነው የመጣው? አዲስ አበባ።
ከሀገር የተወጣው 4 ዓመት እዚህ ሆኖኛል። እዚህ ሰንበታ ማለት ነው። 4 ዓመት ተቀምጬ ገበሬ ቤት ላቤን ከልክሎኝ እንደገና በዚህ ተናድጄ ስሄድ ስጠይቃቸው እውነትም ያው እምቢ አሉኝ።
እሺ። እሺ።
አስገቡ ስላቸው ስብስብ ላይ ደረስኩ። ከዚያ እንደዚህ እንደዚህ ስላቸው 4 ዓመት እርሻ ከለከለኝ።
ሰበታ 4 ዓመት እያረስክ ማለት ነው። እሺ ቀስ አንተ።
ከዚያ ሲከለክለኝ እንደተበሳጨሁ እንዳለብኝ ወጣሁ ወደዚህ።
ወደ የት ወጣ? አታውቀውም። ወደ ላይ ነው።
ለምንድን ነው የደበደቡ?
አካባቢውን አታውቀውም በደንብ?
አሁን እኔ አላውቀውም።
የደበደቡ
ምክንያቱ ምንድን ነው? የደበደቡበት ምክንያት?
ሌላ ነገር መስላችሁ?
ለምን ሰላይ ነገር ምናምን መስላቸው?
መታወቂያ አልያዝክም ነበረ?
መታወቂያ የለህም ነበር።
ከዚያ ፖሊስ ጣቢያ።
ከዛ ታሰርክ?
ፖሊስ ጣቢያ የት ወሰዱ?
እዚያው የሆነ ትንሽ ፖሊስ ጣቢያ አለች። እስር ቤት ግን የለም። አመጣው እዚህ መዟሪያ የሚሉት አለ። እዚያ ነው ያሰሩኝ ያመጡት።
አምጥተው እዛ አሰሩ። ስንት ቀን አሰሩ?
በ8 ነው የገባሁት። አሁን በ8 የገባሁ ዛሬ ወጣ።
እስር ቤት የገባው ነው እንዴ? ሚያዝያ 8 የወጣ የት ነው ያሰሩ? ቦታው?
ማዞሪያ የሚሉት አለ የፖሊስ ጣቢያ።
ማዞሪያ?
አዎ።
ማዞሪያ የት ነው?
እሱ ወደ ኮያ አካባቢ ነው የሚለው።
ኮያ አካባቢ ነው እንዴ? ሸገር ሲቲ ማለት ነው።
ፖሊስ ጣቢያው በስተጀርባ ሜዳ አለው።
እሺ።
የበግ ማገጃ ሜዳ አለ።
ያው እንግዲህ እንደሰማችሁት ነው። እሳቸው እንጀራ ፈልጌ ነበር የወጣሁት አሉ። እንግዲህ ያው የዛን ቀን የታሰሩት ዛሬ ነው የወጡት። እንግዲህ አሁንም ያሉበትን ቦታ ከራሳቸው አንደበት እንስማና ቅድም እንዳልኳችሁ ስለናሱ አንዳንድ ነገር ማለት የምንፈልጋቸው ነገሮች አሉ። የት እንደሚገኙ ብዙ ሰዎች ስለተጨነቁ አሁን ያሉበትን ሁኔታ ቅድም እንዳልኳችሁ ከራሳቸው አንደበት አሰምቻችሁ ደግሞ ልመለስ።
እሺ።
ጀምር።
ጮክ በል።
ሀገሬ እስር ቤት።
ምን ሆኖ ነው?
ስምህን ንገረኝ።
ብርሃኑ ተሾመ እባላለሁ። እስር ቤት ያው ከብት ጥበቃ ገባለሁ ስላቸው በቃ ያው እስር ቤት ነው የከተቱኝ። ስለዚህ ያው መተውኛል። በቃ እንጀራ ፍለጋ ነው ብዬ ስጠይቃቸው ወደ እስር ቤት ነው ከተቱኝ። በቃ ያው የተፈታሁት ተፈትቻለሁ። ያው አሁን አቃቂ ንግድ ባንክ ነው ያለሁት።
ንግድ ባንክ።
የምትፈልጉ ሰዎች ያው
አቃቂ ንግድ ባንክ አካባቢ ይገኛል።
አቃቂ ንግድ ባንክ ነው ያለው።
ያው እሱን ማግኘት የምትፈልጉ ሰዎች እዚህ አካባቢ መታችሁ ማግኘት ትችላላችሁ።
እሱን የምትፈልጉ ሰዎች ከሆነ
ያው እንግዲህ እንደሰማችሁት ነው። እሳቸውን የምትፈልጉ ብዙ ኢትዮጵያኖች እንዳላችሁ ይታወቃል። ብዙዎቻችሁ አፋልጉኝ ስትሉ ነበረ። አባታችንም እንግዲህ ድምጻቸው የጠፋ ወይም ደግሞ እሳቸውን ማግኘት ያልተቻለው እስር ቤት ስለነበሩ ነው እና አሁን ወጥተዋሉ ከእስር ቤት። ያው ብዙዎቻችሁ መርዳት ስለምትፈልጉ ነው ይሄንን ቪዲዮ share ያደረግኩት። ምክንያቱም አባታችን መረዳት አለባቸው። እባካችሁ ተውኝ፣ እኔ እንጀራ ፈልጌ ነው የመጣሁት እንጂ ሌላ ነገር አይደለም ብሎ ሲያወሩ ነበረ ሲደበደቡ። ነገር ግን እነዛ ወጣቶች እንጀራ ፈልጉ ምናምን ሳይሉ እንግዲህ ለምን መጣ፣ ለምን አባህ እዚህ ጋር ምን ታደርጋለህ ብለው በዛ ዱላ ሲቀጠቅጧቸው ሲረግጧቸው ነበረ። ምንም እንኳን ሳያዝኑላቸው በጭካኔ አንደበታቸው እንደዛ ሲያደርጉላቸው ነበረ። ያው እንኳን ችግር ይፈጥራሉ ብለው እንኳን ካሰቡ ለፖሊስ መጠቆም ወይ ለፖሊስን ጠርቶ ለፖሊስ ማስረከብ እንጂ ለነሱ እንደዛ እንዲቀጠቅጡ፣ እንደዛ እንዲሰድቧቸው፣ እንደዛ እንዲረግጧቸው ማን እንደፈቀደላቸው አላቅምና በጣም ነው የሚያሳዝኑት። እነኝን ትልቅ አባትን በዛ ልክ መምታትና በዛ ልክ መዝለፍ በጣም የሚያሳዝን ነውና ሀገራችን ወዴት እንደምትሄድ ያው በዚህ ቪዲዮ ማወቅ ይቻላል። እንደዚህ አይነት ምስኪኖችን ነው እንግዲህ ሀገራችን ሰዎች ወይም የማህበረሰቡ እየበደለ ያለውና ለማንኛውም ያው አባታችን መጥተዋሉ። መርዳት የምትፈልጉ አሁንም account የባንክ account ይከፈትላችኋል፣ ስልክ ሁሉ ነገርም ይመቻችላችኋል ተብሏል። እንዲሁም ደግሞ እቺ በምስሉ ላይ የምትመለከቷት እህታችን ያው ስታፈላልጋቸው ነበረ። እኔ አሁን የ6 ወር የቤት ኪራይና ስራ የሚጀምሩበትን ነገር እኔ እችላለሁ ብላለች። በጣም እናመሰግናለን። እውነት ለመናገር አንዳንድ ጨካኞች ቢኖሩም በጣም ብዙ በጣም በርካታ ደግሞ ደግ ሰዎች አሉ። እና አሁንም እሷ ብቻ ሳይሆን በጣም በርካታ ሰዎች እሳቸውን ሲፈልጉ ነበረ። እሳቸውን ያው እንጀራ ፈልጋለሁ ብለው ሲለምኑ እባካችሁ ተውኝ ስሉ አይ ብለው እነዛ ልጆች እንግዲህ በጭካኔ ተነሳስተው እንደዛ ሲደበድቧቸው ያየ ማህበረሰብ አልቻለም። እነኚህን አባት አፋልጉን እኛ እንረዳቸዋለን ብሎ ብዙ ሰው እሳቸውን ሲያፈላልግ ነበር። ቅድም እንዳልኳችሁም ያው እሳቸው የጠፉበት ምክንያት እስር ቤት ገብተው ነው። ያው እስር ቤት እንደገቡም አንዳንድ መረጃዎች እየወጡ ነበረ። ብቻ ዛሬ ተገኝቷሉ። ያው ያሉበትም ቅድም እንዳልኳችሁ ከራሳቸው አንደበት እንደሰማችሁት አቃቂ ቃሊቲ ንግድ ባንክ አካባቢ እንደሚገኙ ነው ከራሳቸው አንደበት የሰማ ነው። እና በዚህ አጋጣሚ ደግሞ መርዳት የምትፈልጉ account ሲከፈትላቸው እኛም account ኡን ወደ እናንተ share የምናደርገው ይሆናል። ሌላኛው ደግሞ ማስተላለፍ የምፈልገው ነገር አዲስ አበባ የምትገኙ ያለ መታወቂያ እንዳትወጡ ነው የምላችሁ። ምክንያቱም እነኚህን አባት መታወቂያችሁ ስጡኝ ሲሉ እነኚህ አባት መታወቂያ አልነበራቸውም እና ያው ያ ደግሞ ምንድነው አባታችን ከአካባቢያቸው ከወጡ 4 ዓመት ይሆናቸዋል። ስለዚህ መታወቂያ አልያዙም ነበረ። ሰበታ አካባቢ በእርሻ ስራ እንደ 4 ዓመት ሙሉ እርሻ ስራ ሲሰሩ እንደነበሩ ነው እንግዲህ የተናገሩት። ብቻ ያለ መታወቂያ እንዳትንቀሳቀሱ፣ ብዙ ጊዜ መታወቂያ ይጠይቃሉ። የትኛውም ፖሊሶች ምን ብትሉ ብዙ ሰው መታወቂያ ይጠይቃል እና ያለ መታወቂያ እንዳትንቀሳቀሱ ለማለት ፈልጌ ነው። እና አባታችን ከእስር ቤት በሰላም ወጥተዋሉ። ያው እንዳያችሁ ነው። እና አንዳንድ ደግሞ ወጣቶች እባካችሁ ትላልቅ ሰዎችን አባቴ ነው አባቴ ይሆናል ብላችሁ አስቡ። ለትላልቅ ሰዎች ክብር ይኖራችሁ። እነዛን ሰዎች በተቻላችሁ መርዳት እንጂ እንደዚህ መምታት፣ እንደዚህ ማንቋሸሽ፣ እንደዚህ ማድረግ እውነት በጣም ይደብራል። እንዴ ኢትዮጵያነታችን እኮ እኛ ትላላቆችን አክብረን ተናናሾችንም አክብረን እንደዛ ነው እንጂ ደስ የሚለው አባት እናቶቻችንን አክብረን ለነሱ ታዛዥ ሆነን ነው እንጂ እንደዚህ እነሱን መምታትና እንደዚህ ክብራቸውን ዝቅ የሚያደርግ ንግግር መናገር በጣም ይደብራል። ባህላችንም አይደለም፣ በእምነታችንም እንደዚህ አይነት ነገር አያስተምርም እና መልካም ነገር እንስራ ለማለት እወዳለሁኝ። ያው ቤተሰቦቼ እንግዲህ የዛሬ ቆይታ ይሄን ይመስል ነበረ። እንኳን ደስ አላችሁ፣ አባታችን ከእስር ወጥተዋል። አሁን ደግሞ የተሻለ ኑሮ እንደሚኖሩ የተሻለ ደረጃ እንደምናደርሳቸው ባለሙሉ ተስፋ ነኝ። እንግዲህ share፣ like፣ subscribe ማድረግ እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። والسلام عليكم ورحمة الله وبركاته።